ሰላም ሰላም፣ ጤና ይስጥልኝ። ፍቅር፣ ደስታ፣ መትረፍረፍ፣ ስኬት፣ ብልጽግና፣ መተሳሰብ፣ አንድነት፣ ቅን፣ መልካምነት፣ የዋህነት፣ ታማኝነት፣ አመስጋኝነትን ከልቤ እየተመኘሁልሽ እየተመኘሁልህ በዚች ብሩህ ቀን፣ ልዩ በሆነች ቀን ስለተሰጠችን ጸጋ፣ ስለተሰጠን መልካም ነገር፣ ስለተሰጠን እንትንፋስ፣ ስለተሰጠን በጎነትና እያንዳንዱ በሕይወታችን ላይ ስለምናደርጋቸው ስለምንተገብራቸው መልካምነትን፣ ቅንነትን፣ ታማኝነትን በሕይወታችን ላይ ሁሌም እየተገበርን ነገያችንን ያማረ እንድንሆን፣ ዛሬ ላይ ያለንበት ቦታ ባይመቸንም የነገ ሕይወታችን ያማረ እንዲሆን ያለንን ነገር በማመስገን ብሩህና ቅን የሆነውን ነገር በሕይወታችን ላይ እየተገበርን መልካም ስናስብ መልካም ነገር አብዝቶ ወደኛ ይመጣል። ክፉም ስናስብ ክፉ ነገር አብዝቶ ወደኛ ይመጣል። ሰው የዘራውን ያጭዳል፣ የሐሳቡንም ፍሬ ይበላል። ስለዚህ የምንዘራው ምንድን ነው? የምትዘሪው የምትዘራው ምንድን ነው? በየቀኑ ስለ ህይወትህ ያለህ አመለካከት፣ ስለ ህይወትሽ ያለህ አመለካከት ምንድን ነው? አንቺን ራስሽን በምን ያህል ዋጋ ነው የምትተምኚው? አንተ ራስህን በምን ያህል ዋጋ ነው የምትተምነው? እውነት ያንተ ማንነት ያንቺ ማንነት በዋጋ የሚተመን ነው? በፍጹም ከምንም ከዋጋ በላይ ነን። ከምንም ነገር በላይ ነን። በዚህ ምድር ላይ ያለ የትኛውም ነገር ከኛ በታች ነው። እኛ እንደፈለግን አሽከርክረን እንድንይዘው፣ እንድንገዛው፣ እንድንጠቀምበት ነው ወደዚህ ምድር የመጣ ነው። ግን ብዙ ጊዜ ስንጠቀምበት አንታየም። አስጠቃሚዎች ሆነናል ብዙዎቻችን። ከእንደዚህ አይነት ማንነት ወጥተን የተሻለውን ስብዕናችንን ገንብተን ነገ በተለያየ ነገሮች ላይ ተሰማርተን እንዲሁም ለቤተሰባችን መጀመሪያ ለራሳችን ዝንጀሮ መጀመሪያ መቀመጫዬን አለች አሉ። የመቀመጫዬን ንቀሉልኝ አለች አሉ። ሙሉ ሰውነቷ እሾህ ወግቷት፣ ሙሉ በሙሉ ሰውነቷ እሾህ ወግቷት እንዳለ መሄድ አልቻለችም። እንዴት ምን ልርዳሽ ስትባል የመቀመጫዬን ንቀሉልኝ አለች። ለምንድን ነው ያለችው? መቀመጫዋ ላይ ያለውን ከተነቀለላት ቁጭ ብላ ሌሎችን መንቀል ስለምትችል ማለት ነው። አንተም አንቺም መጀመሪያ የራስሽን ህይወት የራስህን ህይወት ኑር። የራስ ህይወት ስትኖር ለቤተሰብ ለማህበረሰብ ሳይሆን ለዓለም ራሱ መትረፍ ትችላለህ፣ ትችያለሽ። ግን ብዙዎቻችን የራሳችንን መቀመጫ ሳናሳምር የሌሎችን መቀመጫ ለማሳመር እንሞክራለን። ያ ደግሞ ወደ ውድቀት፣ ወደ ጥገኝነት፣ ወዳልሆነ መንገድ ነው የሚወስደን እንጂ እውነት ትክክለኛውን ወደዚህ ምድር የመጣንበትን ዓላማ እንድንኖር አያረገንም። ስለዚህ አንቺስ አንተስ እውነት መቀመጫህን አሳምረሃል አሳምረሻል? በጣም አሪፍ። ዛሬ በጣም ደስ ከሚል ነገር ጋር ተያይዘን አጠር ያለ ነገር share አደርጋችኋለሁ። የምንኖረው ያሰብነውንና ባሰብነው ልክ ነው። ምንድን ነው ያልኩት? የምንኖረው፣ የምንተገብረው፣ የምናየው ያሰብነውንና ባሰብነው ልክ ነው። የሰው ልጅ ከሌሎች እንስሳት የተለየ እና የተከበረ ያደረገው ማሰብ የሚችል አንጎል ስላለው ነው። በነገራችን ላይ ሌሎች እንስሳትም ያስባሉ። ለምሳሌ ላሚቷን ብናስባት ጠዋት ከቤት ስትፈታ ወጥታ ሳሯን በልታ ዞራ ራቅ ያለ ቦታ ሄዳ ተመልሳ ቤቷ ትመጣለች። ይህ ታስባለች ማለት ነው። ባታስብ ኖሮ እዛው የሆነ ቦታ ሄደችበት እዛው ጠፍታ እዛው የሆነ ቦታ አድራ ትኖራለች። ወደ ቤቷ አትመለስም ነበረ ማለት ነው። ግን ምን አላት? ታስባለች። ግን ከነሱ እኔና እናንተ የምንለየው በምንድን ነው? በማሰባችን ብቻ አይደለም። ላሚቷም ታስባለች ብያለሁ። ስለዚህ እኛ ግን የምንለየው በምንድን ነው?
ላሚቷ ዛሬም ብቻ ነው የምታስበው። ለነገ ይደርልኝ ይሄ ሳር ዛሬ ጠግቤ ያለው ይሄ ሳር ለነገ ይቀመጥልኝ ብላ አታስቀምጥም። ዛሬም ብቻ ግን በልታ ጥግብ ብላ ወደ ቤቷ ትመጣለች። እኛ ግን ከሷ የምንለየው ዛሬ ሳይሆን ነገን ማየት እንችላለን። ያ ነው የአንቺ ህይወት የአንተን ህይወት የሚቀይረው። ዛሬ የምትበላ ዛሬ ስለ ዛሬ ለነገ እግዚአብሔር ያውቃል እያልክ የምትኖር ከሆነ አዎ እግዚአብሔር ፈጣሪ ያውቃል አይደለም አሁን ሳትፈጠር በፊት አንተ ምን እንደምትሆን ያውቃል። ስለዚህ ያንን ነገር ግን በደንብ በህይወቱ ላይ ለመተግበር ዛሬ ያለበትን ቦታ ሳይሆን ነገን እያየ የሰው ልጅ አርቆ ማሰብ ካልቻለ ዛሬም ብቻ የሚያይ ከሆነ ህይወቱ ያማረ አይሆንም። ነገን ሰንቀ ብሩህ የሆነውን አእምሮህን ውስጣዊ ህሊናህን ተጠቅመ ነገ የሚያምረውን የሚያብበውን ህይወትን ተከተል። ያ ያንተ ህይወት ያንቺ ህይወት ያቃናዋል። የተሻለ ቦታ እንድንደርስ የሚያደርገን ትልቅ ግብ ሲኖረን፣ ትልቅ ዓላማ ሲኖረን፣ ትልቅ ራዕይ ሲኖረን ነው። ትልቅ መክሊት በውስጣችን ተሰጠናለ። ያንን ወደ ተግባር የምንቀይርበት አቅም potential ሲኖረን ያኔ በህይወታችን ደስተኛና ነገን ማየት እንችላለን። ከእንስሳት የምንለየውም በዛ ምክንያት ስለሆነ ማለት ነው። ነገን ማየት በመቻሉ ነው የሰው ልጅ ከእንስሳት የሚለየው። እንስሳቶቹም ያስባሉ። ስለዚህ እኛ የተለየነው ግን ዛሬም ብቻ በልተን ሳይሆን ለዛሬ ከበቃኝ ለነገ እግዚአብሔር ያውቃል ብለን ሳይሆን ለነገ የተሻለ ነገር ፈጥረን የተሻለ ቦታ መድረስ እንደምንችል ውስጣችን ሊቀበለውና ሊያምነው ይገባል። ሁሌ አንገት ደፍተን ለሰው አገልጋይ ባሪያ ሆነን እንድንኖር አይደለም የተፈጠርነው። አንቺ አንተ ልዩ ፍጡር ነህ፣ ታላቅ ነህ። ታላቅነትህን ግን አምነሽ ተቀበይ። ያ ነው የአንቺን ህይወት የተቃና የሚያደርገው። ይህ ውድና የሚያስተላልፍ ድንቅ አንጎል በውስጡ በቢሊየን የሚቆጠሩ መልእክቶችን ኒውሮን ሴሎችን ሲገናኙ እርስ በርሳቸው ደግሞ ትሪሊየን ጊዜ ይያያዛሉ። እርስ በእርስ የተያያዘ ነው ማለት ነው መልእክቶቹ። እኔ አሁን እንዲህ ሳወራ እያንዳንዱ ሰውነቴ እያንዳንዱ የአእምሮ ክፍል የተያያዘ ነው። አንዱ ከአንዱ ጋር መልእክቱ ያስተላልፋል ማለት ነው። እነዚህ ኒውሮኖች ወይም በውስጣችን ያሉ የነርቭ ክፍሎች ሌሎች ማንኛውም የምናስባቸው ነገሮች በቅጽበት የማስተላለፍ አቅም አላቸው። በዘርፉ ያጠኑ አዋቂዎች እንደሚሉት አእምሯችን በቀን ከ50 እስከ 70 ሺህ ጊዜ የሚሆኑ ሀሳቦችን የማስተናገድ አቅም አለው። ይህ አእምሯችን ከ50 እስከ 70 ሺህ የሚሆኑ ምኖች ሀሳቦችን ያስተላልፋል፣ ያመላልሳል በየደቂቃው በየሰከንዱ። ታዲያ በዚህ የፈጣሪ ጸጋ በሆነው ውድና ድንቅ አእምሯችን እንዴትና ምን ያህል እየተጠቀምንበት ነው? ይሄ ትልቁ ጥያቄ ነው። ይሄ ፈጣሪ በሰጠን ከ50 ሺህ እስከ 70 ሺህ ገጽ የሚሆኑ ሀሳቦችን የማስተናገድ አቅም ባለው ይህ ታላቅ አእምሯችን ላይ ታዲያ የፈጣሪ ጸጋ በሆነው ውድና ድንቅ አእምሯችን እንዴትና ምን ያህል እየተጠቀምንበት ነው? ምን ያህል እየተጠቀምክበት ነው? እየተጠቀምሽበት ነው? በውስጥ እኮ በምንም ሊተመን የማይችል ማንነት አለ አንተ ውስጥ፣ አንቺ ውስጥ። ያን አውጪውና ተጠቀሚ። ያኔ ለዓለም መትረፍ ትችላለህ፣ ትችያለሽ። አንድ ጸሐፊ እንዲህ ይላል፣ ዶክተር እስማኤል ስምሮ ይባላል። በታላላቅ እውቀቶች ያሉት በመቃብር ስፍራ ናቸው ይላል። እያንዳንዳችን የተማርን ያልተማርን፣ ከተማረ በላይ ምሁር የሆነ ሰው አለ። ያንን እውቀቱን አወጥቶ ሳይጠቀም ለዚህ ምድር ሳያበረክት ይዞት ሄድና መቃብር ቦታ ላይ ያስረክበዋል። ያኔ ነው የሰው ልጅም በህይወት እያለ አንድ ሰው ብድግ የሚያደርገው፣ ሲሞት ግን አራት ሰው አምስት ሰው ተሸክሞ ሊሄድ በጣም ይከብዳል። በጣም እየተቀያየረ ራሱ ለምን ይመስላችኋል? የተሰጠውን መክሊት አውጥቶ ሳይጠቀመው ይዞ ስለሚሄድ ነው። መክሊቱ ሀሳቡ ነው እኮ የሚከብደው። አስክሬን እኮ አይደል፣ ውስጡ ያለውን አውጥቶ ስለማይጠቀሙ ይዞ ስለሄደ፣ ለዛም ነው ታላላቅ እውቀቶች ያሉት በመቃብር ስፍራ ላይ ናቸው ነው ያለው። ስለዚህ እኔና አንቺም በውስጣችን ያለውን እኔና አንተም በውስጣችን ያለውን ታላላቅ እምቅ የሆነ ኃይል አለ እያንዳንዳችን ውስጥ ብንፈትሸው ግን የደበቅነው የቀበርነው እንዳይወጣ ያደረግነው ብዙዎቻችን አለን። ያንን ግን እንተግብረው፣ እናውጣው። ያኔ ህይወታችን የተሻለ ይሆናል።
አብዛኞቹ በምድራችን ላይ የምናያቸው ነገሮች ሁሉ የሀሳብ ውጤቶች ናቸው። በዚህ ምድር ላይ አምፖልን ብታዩ በየቤታችን ብርሃን የሚሰጠን አምፖል ነው፣ የሀሳብ ውጤት ነው። አውሮፕላንን ሁለቱ ወንድማማቾች እንደ ወፍ የምትበር ነገር እንስራ ብሎ ያንን አውሮፕላን ሲሰሩ የመጀመሪያ ወድቋል፣ ተከስክሰዋል። እነዚህ እብድ ናቸው ሲባሉ ነበር። የሀሳብ ውጤት ነው። እያንዳንዱ ይሄ የምንለብሰው ልብስ የሀሳብ ውጤት ነው። የምንተኛበት አልጋ የሀሳብ ውጤት ነው። አንድ ሰውዬ ያሰበውን ነው የተገበረው። ይሄ የምንኖርበት ቤት ራሱ የሀሳብ ውጤት ነው። አንድ ሰው እንዲህ ዲዛይን እናውጣ ብሎ አወጣ። ያ እያንዳንዱ ኮምፒውተር ብትሉ ምን ምን everything የሀሳብ ውጤት ነው። በሀሳባችን ያኖርነው ያንን ሀሳብ ስናወጣው ነው ፍንቅል ብሎ ወጥቶ ለዓለም ትልቅ በረከት የሚያበረክተው። ይህ አምፖል ስንቶቻችንን በሻማ በኩራዝ በምን ስንጠቀም ዛሬ ይሄ አምፖል በመኖሩ ግን ብዙዎቻችንም ብርሃን እንደፈለግን እስከ ዓለም ድረስ የዓለምን ችግር መፍታት ችሏል። አንተም አንቺም ይህን ማድረግ ትችያለሽ፣ ትችላለህ። ሳናስብ በምድር ላይ የሚሽከረከር መኪና መስራት አንችልም። ሳናስበው መስራት አንችልም። ሳናስብ መስራት አንችልም። ሳናስብ በሰማይ ላይ እንደ ወፍ የሚበር አውሮፕላን መስራትም የማይሞከር ነው። ሁሉም የሀሳብ ውጤት ነው ማለት ነው። ሳያስቡ ዓለምን ሁሉ የሚያገናኝ ሞገድ መዘርጋት የማይታሰብ ነው። ይህ ሬዲዮ፣ ይህ ኔትወርክ እኔና አንቺን አንተን የሚያገናኘን በተለያየ ዓለም ላይ ሆነን ይህን ድምፅ የምንሰማ፣ ይህን ቻናል የምንከታተል፣ ይህ ምንድነው? የሀሳብ ውጤት ነው። ፌስቡክን፣ ዩቲዩብን፣ ሌሎችንም ዋትሳፕን፣ ኢሞ፣ ቫይበር የሀሳብ ውጤቶች ናቸው። እነዚህ ሁሉ አንድ ሰው ቁጭ ብሎ በቃ እንዲህ ነገር ማድረግ አለብኝ ብሎ ፍንቅል ያለ ሀሳብ ሲመጣለት አሚን ብሎ ተቀብሎ ሲተገብረው የሚኖረው ማለት ነው። ይሄ ማለት ሳናስብ ዓለምን የሚያገናኝ ሞገድ ይቅርና እጃችንን እንኳን መዘርጋት አንችልም። ሳናስበው እጁ ሳያስብ እጁ የሚዘረጋ የለም። አስበን ነው። በፊት በአጭሩ በዚህ ዓለም ላይ የተፈጠሩ የቴክኖሎጂ ውጤቶች ሳይፈጠሩ በሰው ልጆች አእምሮ ታስበው ነበር። ፈጣሪ የራሱ ይችን ዓለምና እኛን የፈጠረው መጀመሪያ እንዲሁ በአጋጣሚ ሳይሆን በማሰብና በመተግበር በይሁንታ። ስለዚህ የተፈጠርነው ሁላችንም ለታላቅ ነገር ነው ማለት ነው። ፈጣሪ ራሱን ይችን ዓለም እና እኛን የፈጠረው መጀመሪያ እንዲሁ በአጋጣሚ ሳይሆን በማሰብ ነው። ስለዚህ የሁሉም ነገር አጋጣሚ ሁሉም ነገር አጋጣሚ ሳይሆን ማሰብ ነው ማለት ነው። የትኛውም ነገር እለት እለት የሚገጥመን መጥፎ ነገርም ጥሩ ነገር የሀሳባችን ውጤት እንጂ አጋጣሚ የሚባል ነገር በዚህ ምድር ላይ የለም ማለት ነው። የሆነ አደጋ ሲገጥመን ትላንትና ላይ እንዲህ አይነት አደጋ ቢደርስብኝስ እንዲህ ቢሆንስ ብለን ያሰብነውን ነገር በእውነታ ይገለጣል። እንዲህ ፍቅረኛ ቢከዳኝስ እንላለን፣ ከቶን እናገኛለን። እንዲህ ቢሆንብንስ እንላለን፣ እንደዛ ሆኖ። ስለዚህ የሀሳባችሁ ውጤት ነው እየኖራችሁ ያለው፣ የሀሳባችን ውጤት ነው እየኖርን ያለ ነው ማለት ነው። ስለዚህ ምን ማድረግ አለብን? ሀሳባችን አውቶማቲካሊ መቀየር መቻል አለብን። የሁሉም ነገር መጀመሪያ ማሰብ ነው ካልን ማሰብ ራሱ ምንድን ነው? የሁሉ ነገር መሰረቱ ማሰብ ነው ካል ማሰብ ራሱ ምንድን ነው? ማሰብ ራሱ ምንድን ነው? ማሰብ ማለት አይምሯችንን በአንድ ነገር ላይ እንዲያውጠነጥን ወይንም concentrate ማድረግ ነው። አንድ ነገር ላይ ደጋግመን እንድናስብ ትኩረታችን ሁሉ እዛ ላይ እንዲሆን ማድረግ ያ ነው ወደ ውጤት የሚቀየረው፣ ወደ ተግባር፣ ወደ እውነታ የሚቀየረው። አንድን ነገር መጥፎ ነገር የሚሆን ጥሩ ነገርም አትኩራችሁ ከፈለጋችሁት ታገኙታላችሁ። በጣም ጨንቋችሁ ወይኔ እንዲሆንኩኝ እንዲሆን ነው የምታስቡ ከሆነ ትኩረት ካረጋችሁበት አው ትሆናላችሁ። ደስታም የሚፈጥርላችሁ ነገር ሊሆን ይችላል፣ ሀዘንም ሊፈጥርላችሁ የሚሆን ነገር ይችላል። ስለዚህ የምናተኩርበትን እንለይ። ሰው የሀሳቡን ፍሬ ይበላል ብያችኋለሁ። ስለዚህ የሀሳባችንን ፍሬ ነው እለት እለት የምንበላው። ምርጫ ነው። ህይወት በምርጫ የተሞላች እንጂ በግዴታ የተሞላች አይደለችም።
አንቺ የምትኖሪው ዛሬ የምርጫሽ ውጤት ነው። አንተ የምትኖረው የምርጫ ውጤት ነው። በግዴታ የሚሆን ነገር አንድም የለም። መርጦ ስኬታማ መሆን ይቻላል። መርጦ ድሃ ሆኖ ተማቆ መኖርም ይቻላል። አጋጣሚ እድል የሚባል ነገር በዚህ ምድር ላይ የለም። እድል ማለት በቂ የሆነ ዝግጅት፣ የኛ ተነሳሽነት ነው እድል የሚያስብለው። ለዛ ነገር ዝግጁ ከሆንን አጋጣሚ ይመጣልናል፣ ወደ ተግባር እንቀይረዋለን። ያ ተግባሩና ውጤቱ ነው ወደ ተሻለ ነገር የሚወስደን እንጂ አጋጣሚውና እድሉ አይደለም። ብዙ እድሎች እኮ የሚደርስ በየቀኑ ደጃችን ያንኳኳሉ፣ በየቀኑ በራችን ያንኳኳሉ። ግን በራችን ዘግተን ቁጭ ያለን፣ ያለሁበት ቦታ የተመቻቸና ምቹ ነው በቂ ነው ብለን የተቀመጥን ብዙ አለን። ከዚህ ግን እንውጣ፣ አይጠቅመንም። ትኩረታችንን አንስተን በምንፈልገው ነገር ላይ እናድርግ። እንደ ሰጎን እንቁላል፣ የሰጎን እንቁላል ሁሌ አይኗ በእንቁላሏ ላይ እስኪፈለፈል ድረስ ዞር ካለች ስለሚበላሽ ወይም ስለ እንቁላሉ ወደ ውጤታማነቱ ስለማይቀየር። ስለዚህ አንቺም አንተም በህይወት ላይ ስለምትፈልገው ነገር ላይ ትኩረትህ አድርግ። በአልባሌ ነገር፣ በወሬ፣ በአሉባልታ፣ በጫወታ፣ በሆነ ባልሆነው ጊዜህን፣ እድሜህን፣ ህይወትህን አታባክን፣ አታባክኚ። ያኔ ይገባሻል ይሄ ነገር ወይም ይገባሃል የምናገረው ነገር። ሀሳብ ልክ እንደ ቦይ ውሃ ነው። ሀሳብ ምንድነው? ልክ እንደ ቦይ አንድ ውሃ መስኖ ላይ ወይም ቦይ አለ፣ በዛ ቦይ እንደሚሄደው ውሃ ነው ሀሳብ። እንደፈለጋችሁት ምን መጠምዘዝ ትችላላችሁ። ውሃው ወደዚህ ወደዚህ ቦዩን መንገዱን መቀያየስ ይቻላል። ሀሳባችሁም እንደፈለጋችሁ እንዲመጠምዘዝ ትችላላችሁ። ወደምትፈልጉት ነገር ማድረግ ትችላላችሁ። በአንጎላችን ውስጥ በ neurons አማካኝነት ይፈሳል። ውሃ በቦይ ውስጥ ነው የሚፈሰው አይደል? ሀሳቦቻችን ውስጥ ግን በነርቮች ወይም በኒውሮኖች አሉ። አእምሯችን ውስጥ ስራቸውን የሚተገብሩ እያንዳንዱ እንቅስቃሴ apply የሚያደርጉ እነዚህ አሉ። እነዚህ ናቸው የኛን አእምሮ የኛን ውስጣችን የምናስባቸውን ነገሮች የሚተገብሩልን፣ ወደዛ የሚያስኬዱልን። አእምሯችን ደግሞ ለዚህ ሀሳብ መስመር ሲያበጃጅለትና ቅርጽ ሲያስይዘው በአንድ ነገር ላይ ማሰብ መጀመር ነው። በዛ ነገር ላይ ስናተኩር በአንድ ነገር ላይ ማሰብ ጀመርን ማለት ነው። ውሃው በቦይ ላይ እንደሚሄደው ሁሉ ሀሳቦቻችንን በአንድ ነገር ላይ እንዲህ መንገድ ከሰጠነው በዛ መንገድ ላይ ሲሄድ ማትኮር ጀምረናል። ሀሳባችን በአንድ ነገር ላይ መቀመጥ ችሏል ማለት ነው። ስለዚህ ያንን በደንብ መጠቀም፣ ያንን ሀሳብ ደጋግመን ባሰብን ቁጥር ድጋሚ ለማሰብና ለማስታወስ በጣም ቀላል ይሆናል። ደጋግመን ደጋግመን እያንዳንዱ የሰው ልጅ የሀሳብ ፍሬ ነው። እንዲሁም ደግሞ ህይወቱ የድግግሞሽ ውጤት ነው። የአንድ ቀን ተሞክሮ፣ የአንድ ቀን እውቀት የእኛን ህይወት አይቀይረውም። የድግግሞሽ ውጤት ግን ህይወታችንን ይቀይረዋል። ሀሳባችንን በተደጋገመ ቁጥር ስለምትፈልጉት ነገር፣ የምትፈልጉት ምን አይነት ህይወት ነው? መንፈሳዊ ህይወታችሁ ላይ፣ ቤተሰባዊ ህይወታችሁ ላይ፣ ማህበረሰባዊ ህይወታችሁ ላይ፣ አእምሯችንን በማሳደግ ሊሆን ይችላል። ራዕያችሁ ላይ ሊሆን ይችላል። አላማችሁ ላይ ሊሆን ይችላል። ምን ላይ ነው ማትኮር የምትፈልጉት? ምን ላይ ነው ቀን በቀን ማሰብ የምትፈልጉት? በምትፈልጉት ገንዘብ ይሄን ያህል ገንዘብ እፈልጋለሁ፣ ቁጥር አውጡለት። ዝም ብሎ አይደለም። 1,000 ብር ከሆነ 1,000፣ 1 ሚሊዮንም ከሆነ 1 ሚሊዮን። በነገራችን ላይ 1 ሚሊዮንም የምትሉ 1,000ም ሆነ 1 ብር የምትሉ የምታስቡት በአንድ አእምሯችን ነው። ስለዚህ ጥቃቅን ነገር ከማሰብ ተለቅ ያለ ነገር እናስብ። ለምን ትንሿ ነገር ለምን ቦታ ትይዛለች? የትልቋን ቦታ እኩል ከሆነ የትንሿን ቦታ እኩል ከሆነ ለምን የትልቁን ቦታ ትንሹ ይዘዋል? ስለዚህ ሁልጊዜ እኛ የሚቀለን ትንሽ ነገር ማሰብ ነው። ትንሽ ያሰበ ደግሞ ትንሽ ያገኛል። የትም ትልቅ ነገር መቼም ሊያገኝ ስለማይችል ማለት ነው። ስለዚህ በህይወታችን ላይ በደንብ ልንኖረው ልንተገብረው የሚገባ ነገር ነው ማለት ነው። ያንን ሀሳብ ደጋግመን ባሰብን ቁጥር ድጋሚ ለማሰብና ለማስታወስ በጣም ቀላል ይሆናል። ምክንያቱም ደጋግመን ስላሰብነው በአእምሯችን ውስጥ መጀመሪያ የራሱ የሆነ መንገድ ሰርቷል፣ ቦይ ከፍቷል። ቦይ አለ፣ የውሃ መሄጃ ቦይ፣ ልክ እንደዛ መንገድ ከፍቷል። በዛ ላይ መፍሰስ ነው የሚጠበቅበት። በአእምሯችን ውስጥ አንድን ሀሳብ አዎንታዊ ይሁን አሉታዊ፣ በአሉባልታ የተሞላ ሊሆን ይችላል፣ በእውነታ ላይ የተመረኮዘ ሊሆን ይችላል። በአእምሯችን ውስጥ አንድን ሀሳብ አዎንታዊ ይሁን አሉታዊ ብዙ ጊዜ ደጋግመን ባሰብነው ቁጥር የመሆን እድሉ ከፍተኛ ነው። ደጋግመን ያሰብነው ነገር ወደ እውነታ ይገለጣል፣ ወደ ተግባር በአይናችን እንድናየው ያደርጋል። ጥሩም ይሁን መጥፎ የትኛውም ነገር ማለት ነው። ስለዚህ ስለምናስበው ነገር ማወቅ ይጠበቅብናል። ስለምንድን ነው እለት እለት ማታ ስትተኚ፣ ጠዋት ስትነሺ፣ ቀን ስራ ሰዓት፣ ምሳ ሰዓት የምታስበው የምታስቢው? Especially መጠንቀቅ ያለባችሁ ማታ ከመተኛታችሁ በፊት የምታደርጉት ነገር በጣም ዋጋ አለው። እናንተ ስትተኙ አእምሯችሁ ነፃ በሚሆኑበት ሰዓት ስለምትፈልጉት መልካም ነገር አስቡ። በምንም አይነት ሁኔታ ውስጥ ሆኖ ልትተኙ ስትሉ ለ5 ደቂቃ ጊዜ ሰጥታችሁ ስለ መልካም ነገር፣ ወደፊት ስለሚኖራችሁ ትዳር ሊሆን ይችላል፣ ቤተሰባዊ ህይወት ሊሆን ይችላል፣ መንፈሳዊ ህይወት ሊሆን ይችላል፣ ገንዘብ፣ ሌላም ሌላም ስለምትፈልጉት ነገር ላይ especially ማታ ከመተኛታችሁ በፊት ተጠንቀቁ። አእምሯችሁ ላይ ይሄ horror ፊልም እያያችሁ ደንግጣችሁ የምታድሩ horror ሆናችሁ ትኖራላችሁ። ስለዚህ ምንድን ነው የምታዩት? የአንቺ ዋጋ አላት። ጠዋት ከእንቅልፋችሁ እንደነቃችሁም እሱ ጊዜ በጣም ዋጋ አለው። እነዚህ ሁለቱ ጊዜያቶች በጣም powerful ናቸው ለአእምሯችን። አእምሯችን የማይሰራው የማይተገብረው ነገር የለም እኛ አምነን እስከተቀበልነው ድረስ። ስለዚህ ይሄን ጊዜ በደንብ ተጠቀሚበት፣ ኑሪው። የራሳችን የሆነ ነፃ ፈቃድ ስላለን ስንፈልግ ደግ ስንፈልግ ክፉ ሰው መሆን እንችላለን። ምርጫ ነው፣ ህይወት ምርጫ ናት ብያለሁ። ዋናው ቁም ነገር ግን ያለው አስተሳሰባችን ላይ ነው። ደግሞ ደግ ለመሆን ሳናስብ ደግ መሆን መስራትም አንችልም። ደግ መሆን ሳናስብ፣ ሀሳቡ ሳይኖረን ደግ መሆን አንችልም፣ መስራትም አንችልም ሙሉ በሙሉ ማለት ነው። ክፉም ለመሆን ሳናስብ ክፉ አንሆንም። የሰው ልጅ ክፉ ለመሆን በውስጡ ሀሳቡ ከሌለ ክፉ ሊሆን አይችልም። ስለዚህ እኛነታችን አስተሳሰባችን ነው። እኛነታችን ራሱ የአስተሳሰባችን ውጤት ነው። እናሸንፋለን ብለን ካሰብን በእርግጥም እናሸንፋለን። ትልቅም እንሆናለን ብለን ካሰብን ትልቅ እንሆናለን። ትልቅ ከመሆናችን በፊት ግን ትልቅ ስለመሆን ማሰብ አለብን። ትልቅ ስለመሆን ማሰብ አለብን። እኛነታችን ራሱ የሀሳባችን ውጤት ነው። እኛ እናሸንፋለን ብለን ካሰብን በእርግጥም እናሸንፋለን። ትልቅም እንሆናለን ብለን ካሰብን ትልቅ እንሆናለን። ትልቅ ከመሆናችን በፊት ግን ትልቅ ስለመሆን ማሰብ አለብን። ትልቅ ትልቅ እናስብ፣ ትልቅም እንሆናለን። ስለዚህ መልእክቴ ነው። ሁሌም የምናስበውን ተለቅ እናድርግ። ጥቃቅንና አነስተኛ ሳይሆን ሰፋ አድርገን እናስብ። ወደፊት ስለሚኖረን መልካም ነገር ምንም 5 ሳንቲም በኪሳችን ላይኖር ይችላል። የሀሳብሽ ውጤት ነው፣ የሀሳብ ውጤት ነው። ትልቅ ካሰብክ ትልቁን ታገኛለህ። ግን በትንሽ የጥቃቅንና አነስተኛ የዛሬውን ያብላኝ፣ አንድ ጸሐፊ አብላኝ ያለም በላ አውጣኝ ያለም ወጣ የሚለው ነገር አለ። ስለዚህ ሁሉም የሀሳቡን ፍሬ ስለሚበላ የምትፈልጉትን ነገር በደንብ አትኩራችሁ አስቡ። ስለዚህ ይህን ድምፅ ከተመቻችሁ ለጓደኞቻችሁ share አድርጓቸው ይማሩበት። እንዲሁም ደግሞ ቻናሌንም ከወደዳችሁት live your dream፣ አላማህን ኑረው፣ ህልምህን ኑረው፣ ለህልም ስትኖር ለብዙዎች ትተርፋለህ የሚል አላማ አለው። ተማሩበት፣ share አድርጉ፣ like፣ comment ይቻላል። መልካም ጊዜ ይሁንላችሁ። ወዳችኋለሁ። አስፋው ወልዴ ነኝ። ሰናይ ውብ ቀን ይሁንልን። አመሰግናለሁ።